ላይ ማለት ነው። እኔ ደግሞ መሄድ እፈልጋለሁ በጣም ከምላችሁ በላይ በጣም ናፍቀውኛል።
ግን እናወራዋለን። እኔ አወራዋለሁ እና አብርሽንም ደውዬ ጠይቃቸውና
ሀይሚዬ ዛሬ ያ ፈገግታዋ ጠፍቶ ድብር ብሏት እያለቀሰች መታለይ። ወንድሞቼ ናፈቁኝ እቤትም አልፈቅድልኝ አሉ ብላለች። የኔ ቆንጆ አታልቅሺ። ግን ያው ሙብዬ ቃል ገብቶላታል። እኔ አስፈቅጄ ይዤሽ እሄዳለሁ ብሏታል። እውነት ለመናገር ተላምደው መለያየት ከባድ ነው። ከአሁን በፊትም እንዳ እሷም ብለዋለች። አብርሽ አዲስ አበባ ሄዶባት ኤፍሬም እንኳ ቡታጀራ እያለ ጠፍታ የሄደ ጀግና ናት እና አሁን ትምህርትም ስለሌለ እና አብርሽም ማስፈቅዳችሁላት ብትሄድ ደስ ይላል ማለት ነው። እንደኔ እና ሀይሚዬ ስታለቅሽ ሳይሆን ደስታሽን ነው የምንፈልገው። አታልቅሽ የኔ ውድ። እንግዲህ ስልክም ስላላነሱላት ለዛ ነው በቪዲዮ መታ ያው ሀሳቧን እያጋራችን ማለት ነው። እናማ ውዶችዬ የኔ ኤፍሬም ፓር እንትን ዛሬ ክፍል 4 መሰለኝ ክፍል 4 ተለቋል። ዊና እንደዚህ ዛሬ ፈታ ብሎኛ አያውቅም ማለት ነው። እውነት ያገባችሁ ያላያችሁት እየገባችሁ እውት ማለት ነው። እና እስኪ ላስገባላችሁ።
እንደ አውሎ ንፋስ የሚወረወር
30 45
ገና እሷን አግኝተህ
ዊና ማለት ነው። ሴትዮዋ ተነስታ ስታሯሩጠው የለም። ወይኔ በስመ አብ በጣም ደንግጦ ነበረ ማለት መነቃነቅ መነሳት ያቃታቸው ሴትዮ እንዴት አሁን ተነሱ ብሎ ማርያምን ለራሱ ግራ ገብቶት ነበረ። ደግሞ መልሶ ሂዶ ያናግራቸዋል። ልጅቱን አግኝቼ እኔ አወራታለሁ እናቴ ለራሱ 30 ዓመቷ ነው አለ። ወይኔ ጉዴ! እንደ ኤፍሬም መቼም ነፍስህ አይማርም ማለት እኔ እንኳን የ30 ዓመት ልጅ ላገባ እናቴ ለራሱ ገና 30 ዓመቷ ነው ብሏል ዊና ማለት ነው። እና ውዶችዬ እውነት ኤፍሬም እግዚአብሔርን በቃ ተመችኸኝ፣ ሰሞኑን የሳቄ ምንጭ ሆነሃል። እስኪ ነገ ደግሞ ሀይሚዬን አቅርብልን። እንግዲህ ሁሉም ናቸው ሀሰንም አሁን የሚቀሩት ሀሰን፣ ማርክ እና ሀይሚ ሌላ ማን አለ እንግዲህ እነሱ ናቸው። እንደውም ለምለምን ነፂንም ብጨምራቸው ጥሩ ነበር ማለት ነው እና እውነት ፈታ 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 የሚለው አይገልጸውም። በጣም በቃ ከመጀመሪያ ጀምሬ ማለት እነሱ የሚጫወቱት ከሚመጡበት ሰዓት ጀምሮ ነው የምስቀው እና በጣም ነው ደስ የሚለው። በርታልኝ፣ ጠንክር፣ እንኳን ደስ አለህ። 100,000 K ገብተሃል ደግሞ ከዚህ በላይ ይገባሃል። እውነት ለመናገር ማለት ነው። በጣም ሲበዛ መልካም ልጅ ነህ፣ ጥሩ ነህ፣ ለሰው አሳቢ ነህ። በተለይ በተለይ ፍቅርዬን ስለምታግዛ በጣም ነው ደስ የሚለኝ እውነት እና subscribe አድርጉ።